اللهم آمين። السلام عليكم ورحمة الله وبركاته። والرسول يدعوكم፣ መልእክተኛው ዓለይሂ ሰላቱ ወሰላም ይጠራችኋል ይላል ርዕሴ። ሱረቱል ሐዲድ ምዕራፍ 57 ቁጥር 8 ላይ ያለ አያ ነው። والرسول يدعوكم፣ የብረት ምዕራፍ ሱረቱል ሐዲድ። ቁርአን በማጠናበት ጊዜ ቁርአን ውስጥ እጅግ በጣም ከሚያስደንቁኝ ከሚያስገርሙኝ ነገሮች መካከል የቁርአን ስያሜዎች ናቸው፣ ወይም የሱራዎች ስያሜ። ለምሳሌ ሱረቱል በቀራ የላሚቷ ምዕራፍ፣ ሱረቱል ሐዲድ የብረት ምዕራፍ። ሁላችሁንም ብጠይቃችሁ ሱረቱል ሐዲድ لماذا سميت هذه السورة المباركة ሱረቱል ሐዲድ፣ ይህች ሱራ ሱረቱል ሐዲድ የብረት ምዕራፍ የተባለችው ለምንድን ነው ብዬ ብጠይቅ قولا واحدا أنا بعرف جوابكم፣ ምላሻችሁን እገምታለሁ። ሁላችሁ ምን ትላላችሁ? وأنزلنا الحديد፣ ብረትን አወረድን የሚል ቃል ስላለ ሱራዋ የብረት ምዕራፍ ተብላለች ነው ምላሻችሁ። هذا جواب صحيح نسبيا፣ ይህ ምላሽ ልክ ነው፣ ግን በከፊል ነው። ሊያሳምን አይችልም። ቃሉ ብረት የሚል ቃል ሱራ ውስጥ ስላለ የብረት ምዕራፍ የተባለው ለዛ ነው ካልከኝ ብዙ አያሳምንም። ለምን ካልከኝ ቁርአን ውስጥ ሌላ ቦታ ላይ ሁለት ሱራዎች ላይ ብረት የሚል ቃል እናገኛለን። ሱረቱ ካፍ ምዕራፍ 18 ላይ آتوني زبر الحديد ይላል ዙልቀርኔን፣ ብረት ስጡኝ ይላል ዙልቀርኔን። ለምን ሱረቱል ካፍ ተባለ? ለምን ሱረቱል ሐዲድ አልተባለም? ወይም ሱረቱ ሰብእ ምዕራፍ 34 ላይ ስትሄዱ ስለ ዳውድ ዓለይሂ ሰላም አላህ ሲነግረን وألنا له الحديد፣ ብረትን አገራንለት ይላል። ብረትን አገራንለት። ብረት የሚል ቃል አለ ሱረቱ ሰብእ ላይ፣ ግን ሱረቱል ሐዲድ አልተባለም፣ ሱረቱል ሰብእ እንጂ። لماذا سورة الحديد سميت سورة الحديد؟ بالله عليكم اسمعوني من قلبكم፣ ከቀልባችሁ ሆናችሁ በልባችሁ ጆሮ አዳምጡኝ። ሱረቱል ሐዲድ፣ ሱረቱል ሐዲድ የብረት ምዕራፍ የተባለችው ከጀርባው there is a deep wisdom፣ በጣም ጥልቅ የሆነ ሒክማ አለው፣ ጥበብ አለው። ይህንን ጥበብ ለማወቅ አንድ ነገር መረዳት ግድ ይለናል። እሱም የሱረቱል ሐዲድ محور العام للسورة፣ مقاصد السورة፣ የሱረቱል ሐዲድ ማዕከላዊ አስተምህሮ ምንድን ነው? ሱረቱል ሐዲድ 29 አያቶችን የያዘች 57ኛዋ ሱራ ናት። መረዳላችሁ መረዳት ብቻ አይደለም። سبحان الذي أنزل هذه السورة المباركة وعلمه للناس፣ ሱብሓነላህ ያስብላችኋል። اسمعوني جيدا። አሁን ሚስጥሩን እንግለጠው። ለምን ሱረቱል ሐዲድ ሱረቱል ሐዲድ እንደተባለች። የሱረቱል ሐዲድ محور العام፣ የሱራዋ ማዕከላዊ አስተምህሮ ሱረቱል ሐዲድ تبني الأمة الإسلامية قوية። የሱረቱል ሐዲድ ማዕከላዊ አስተምህሮት ሱራዋ ኢስላማዊ ትውልድን የምትገነባ ሱራ ናት። ኢስላማዊ ትውልድን ምን የምታረግ፣ የምትገነባ። መገንባት የሚለው ቃል ስታስብ ማን ነው ትዝ የሚልህ? እኔ ያለሁበት stage የተገነባው በብረት ነው። እናንተ የተጠለላችሁበት የተገነባው በብረት ነው። ካላያችሁት እዩት። ወላሂ ከብረት ነው። እዩት።
كلنا كنا طفل واحد وكلنا احتاجنا لأكثر.
ብረት ነው የሚታሰበው። ሱረቱል ሐዲድ ላይ እኮ ومنافع للناس፣ ብረት ለሰው ልጆች በርካታ ጥቅሞች ያሉታል። ብረት ነገሮችን ይገነባል። ዓለም የተገነባው በብረት ነው። እና ደስ የሚለው ያለነው የኢንዱስትሪ መንደር ኮምቦልቻ ነው። እና የምናወራው ስለ ብረት ነው። በጣም ደስ ይላል። ለማንኛውም ብረትና ሱረቱል ሐዲድና እስላማዊ ማህበረሰብ መገንባት ያለው ትስስር ምን እንደሆነ ጥቂት በወፍ በረር ላሳያችሁ ከሱራው። አንደኛ፣ እስላማዊ ማህበረሰብ ጠንካራ ትውልድ እንዲፈጠር በአላህ ላይ ኢማን ያለው ትውልድ መፈጠር አለበት። በአላህ ላይ ጽኑ የሆነ ኢማን፣ تعريف بالله፣ አላህን ማወቅ፣ ኢማንን ይገነባል። ጠንካራ እስላማዊ ትውልድ እንዲፈጠር ካስፈለገ በኢማን የተገነባ ትውልድ መኖር አለበት። ለዛ ነው ሱረቱል ሐዲድ ስትጀምር ከቁጥር 1 ጀምሮ بسم الله الرحمن الرحيم سبح لله ما في السماوات والأرض وهو العزيز الحكيم له ملك السماوات والأرض يحيي ويميت وهو على كل شيء قدير هو الأول والآخر والظاهر والباطن وهو بكل شيء عليم وهو الذي خلق السماوات والأرض في 6 أيام እያለ ሱራው ከቁጥር 1 ጀምሮ እስከ 6 እስከ 7 ካያችሁት አላህን ነው የሚያስተዋውቀው። السورة ترسخ الإيمان بالله في قلوب المؤمنين፣ በአማኞች ልቦና ውስጥ አላህ ማን ነው የሚለውን እምነት ኢማን በውስጣችን ታሰርጻለች። ለምን? ጠንካራ እስላማዊ ትውልድ ለመገንባት አላህን ማወቅ መሰረት ስለሆነ። ሁለተኛ፣ በመልእክተኛው ዓለይሂ ሰላቱ ወሰላም ማመንን ሱራዋ አጥብቃ ታዛለች። آمنوا بالله ورسوله፣ በአላህና በመልእክተኛው እመኑ። ጠንካራ እስላማዊ ትውልድ እንዲመሰረት ካስፈለገ በእውነት የአላህን መልእክተኛ ዓለይሂ ሰላቱ ወሰላም በልቡ አምኖ የተቀበለ መኖር መቻል አለበት። ሶስተኛ፣ ሱረቱል ሐዲድ ስለ ቁርአን ታወራለች። እስካሁን ካላዳመጣችሁኝ አፉ ብያችኋለሁ። ምክንያቱም እናንተ ኢንዱስትሪ ያላችሁ ህዝቦች ናችሁ። ግዴታ ነው ማክበር እናንተን። አሁን ግን በደንብ አዳምጡኝ። ጠንካራ እስላማዊ ትውልድ እንዲፈጠር ቁልፉ ቁርአን ነው። ቁልፉ ምንድን ነው? ቁርአን ነው። ሱረቱል ሐዲድ ምን እንደምትል ተመልከቱ። هو الذي أنزل على عبده آيات بينات። 9ኛው አያ፣ እርሱ አላህ ነው በባሪያው ላይ ምንን ያወረደ? آيات بينات፣ آيات بينات ليخرجكم من الظلمات إلى النور፣ ከጨለማዎች ወደሚደነቅ ብርሃን ሊያወጣችሁ። وإن الله بكم لرءوف رحيم። አስተዋላችሁ? አሁን የቁርአን አያቶችን አላህ በነብያችን ላይ አውርደዋል ዓለይሂ ሰላቱ ወሰላም። ለምን? ليخرجكم፣ ከጨለማዎች ሁሉ ሊያወጣችሁ፣ ወዴት? ወደሚደነቅ ብርሃን። ከጨለማዎች የወጣ ትውልድ ወደሚደነቅ የተሻገረ ትውልድ ጠንካራ እስላማዊ ትውልድ ነው የሚሆነው። አሁን ልብ በሉ፣ ብረት ጠንካራ ነው። ብረትን እሳት ውስጥ ብንወረውረው ምን ይሆናል? ብረት ምን አላችሁኝ? ይቀልጣል። ስለ ቁርአን እያወራሁ ነው። ሱረቱል ሐዲድ ላይ በጣም የሚያስደንቅ አያ አለ። 16ኛው አያ፣ ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق። የአማኞች ጊዜያቸው አልረፈደባቸውም ይላል። ጊዜው አልረፈደምን? የትኛው ጊዜ? በአላህ ዚክር፣ እርሱን በማውሳት በቁርአን አማካኝነት ልቦናቸው በፍራቻ የሚሞላበት፣ ልቦናቸው ምን የሚሆንበት? በፍራቻ። አዎ፣ ሱረቱል ሐዲድ تبني أمة إسلامية قوية። ሱረቱል ሐዲድ እስላማዊ ጠንካራ ማህበረሰብን የመገንባት ዓላማ ነው ያላት። ከብረት ጋር ይተሳሰራል መገንባት። ነገር ግን ብረት ብለን ስናስብ ብረት شديد ነው፣ ብረት ጠንካራ ነው። ሆኖም ግን ይሄ ጠንካራ እስላማዊ ትውልድ በቁርአን ሲገነባ፣ ቁርአን ውስጡ ሲገባ በሁሉ ነገር ላይ ጠንካራ ነው። ልቡ ግን ጠንካራ አይደለም። ማለትም أن تخشع قلوبهم فقست قلوبهم፣ ልቦናቸው ከድንጋይ የበለጠ ከአለት የበለጠ የጠነከሩ ብሎ ይጠራቸዋል አይደል ቤተ እስራኤሎችን። ነገር ግን ይህንን ኡማ ብረት እሳት ውስጥ ሲገባ እንደሚቀልጥ ሁሉ ቁርአን ልብ ውስጥ ሲገባ ምን ይኖረዋል? ألم يأن للذين آمنوا أن تخشع قلوبهم لذكر الله። አራተኛ ሰደቃ። ሰደቃ እስላማዊ